እግዚአብሔር መንፈስ የተናገረኝ ነገር አለ። እግዚአብሔር ያለኝ ነገር አለ። ዛሬ እግዚአብሔር የተናገረኝ ድምፅ በእውነት በሌሊት በማለዳ ላይ እግዚአብሔር ድምፁን ወደ እኔ አመጣ። እግዚአብሔር እንደዚህ አለኝ፣ እግዚአብሔር እንደዚህ አለኝ፣ ሕዝቤ በይ አለኝ የሰራዊቱ ጌታ እግዚአብሔር፣ በፊታችን ትንሽ ጨለማ እንዳለ የእግዚአብሔር መንፈስ አሳየኝ። በእርግጥ አለኝ እግዚአብሔር፣ ብዙ ሰዎች ከዚህ ጨለማ የተነሳ ግራ ሲጋቡ፣ ሲጨነቁ የጌታ መንፈስ በራእይ አሳየኝ። የሚገርማችሁ ታሪክ ያየሁት ጨለማ ትንሽ ነገሮችን ግራ የሚያጋባ የተዘጋጉ ነገሮችን አየው። ከዛ እግዚአብሔር እንደዚህ ብሎ ተናገረኝ። በዚህ ጨለማው ላይ አለኝ እግዚአብሔር፣ ግራ በሚያጋባው ባልተጠበቀ ነገር ውስጥ እግዚአብሔር በጣም በሚያስደንቅ ሁኔታ ብርሃንን ሲያደርግ አየው። እግዚአብሔር እንደዚህ አለኝ፣ ምንድነው ይሄ ጨለማ ስለው፣ ሕዝቤ በፊቴ ስላልወደቀ፣ ፊቴን ስላልፈለገ፣ ስላልጸለየ፣ ሕዝቤ እኔን ስለረሳኝ፣ ስለማያውቀኝ፣ ስለተወኝ የመጣ ጨለማ ነው አለኝ እግዚአብሔር። ሰው በፊቴ ቢማልድ፣ እንደ ነነዌ ሕዝብ ሕዝቡ በፊቴ ቢወድቅ፣ ፊቴን ቢፈልግ፣ እግዚአብሔር ለምድሪቷ ምሕረትን እንደሚያደርግ የጌታ መንፈስ ተናገረኝ። ወገኖቼ፣ እግዚአብሔር በምድሪቷ ላይ ምሕረት እንዲያደርግ ከፈለጋችሁ፣ እግዚአብሔር በምድሪቷ ላይ እንዲወጣ ከፈለጋችሁ፣ እግዚአብሔር እንደዚህ ብሎ አለኝ፣ ጨለማውን እንዲያልፍ ከፈለጋችሁ ሁሉም ሰው በእግዚአብሔር ፊት እንዲጮህ እንዲማልድ የእግዚአብሔር መንፈስ ተናግሮኛል። ወገኖቼ፣ ጌታ እንደዚህ አለኝ፣ ጨለማው ያልፋል፣ ጥቂት ጊዜ ነው ብሎኛል እግዚአብሔር። ጥቂት ጊዜ ነው። ግን ብዙ ሰዎች ሲጨነቁ፣ ግራ ሲጋቡ አያለው። የሚገርማችሁ ነገር እግዚአብሔር፣ እባካችሁ ወገኖቼ በእግዚአብሔር ፊት ጹሙ፣ ጸልዩ፣ የእግዚአብሔርን ፊት ፈልጉ። ለኢትዮጵያ፣ ኤርትራያን፣ የትኞቹም ሰዎች ያላችሁ በአጠቃላይ በእግዚአብሔር ፊት እንድንወድቅ፣ እግዚአብሔር ከክፋታችን እንድንመለስ፣ ከክፉ መንገዳችን እንድንመለስ፣ በእግዚአብሔር ፊት እንድንማልድ እግዚአብሔር ተናግሮኛል። ወገኖቼ፣ እግዚአብሔር ተናግሮኛል። እግዚአብሔር ተናግሮኛል። ብዙዎቻችሁ ታውቃላችሁ፣ እግዚአብሔር ሲናገረኝ ነገር ይፈጸማል። ብዙ ሰዎች ጥቂቷን ጨለማ ታያላችሁ። እግዚአብሔር ግን ይችን ጨለማ እንዲያሳልፈን በእግዚአብሔር ፊት እንድንወድቅ ሕዝቡን አስጠንቅቂ፣ ለሕዝቡ ንገሪ ብሎኛል እግዚአብሔር። ከእኔ እጅ ላይ ደም እንዳይገኝ ነው የምናገር ያለሁት። የማይታሰብ ጆሮአችሁን ጭው የሚያደርግ ነገር አሁን እግዚአብሔር መንፈስ እየተናገረኝ ነው ያለሁት። የብዙዎቻችን ጆሮን ጭው የሚያደርግ ነገር ይሰማል አለኝ እግዚአብሔር። ጆሮአችሁን ጭው የሚያደርግ፣ ጆሮአችንን ጭው ማመን የሚያቅተን ነገር የሚሆን ነገር አለ። በቅርብ ቀን ውስጥ የሚሆን ነገር አለ። ምን አላውቅም። እግዚአብሔር ግን ጆሮን ጭው የሚያደርግ ነገር ህዝቡ ይሰማል አለኝ ጌታ። ሁላችንም በንጉሱ በእግዚአብሔር ፊት በኢየሱስ ፊት ከጾምን ከጸለይን እግዚአብሔር ቁጣውን ይመልሳል። ምናልባት በእኔና በእናንተ እግዚአብሔር አዝኖ ሊሆን ይችላል ፊቱን ባለመፈለጋችን። ወገኖቼ፣ የእኛ ጦር መሳሪያ ጌታ ኢየሱስ ክርስቶስ ነው። ጸሎታችን ነው፣ መንበርከካችን ነው። እግዚአብሔር ሆይ ምሕረትህ ለእኔና ለሕዝብህ እንዲመጣ ጌታ ኢየሱስ፣ ጌታ ሆይ የነነዌን ሕዝብ ይቅር እንዳልክ፣ የነነዌን ሕዝብ ፊት ጌታ ሆይ በፊትህ በወደቀ ጊዜ እግዚአብሔር አንተም ባስቆጣህና ባሳዘነ ጊዜ እግዚአብሔር ግን ጌታ ሆይ ንጉሱ ማቁን ቀደደ። ጌታ ሆይ ከወንበሩ ተነሳ፣ አመድ ነሰነሰ። ጌታ ሆይ ትእዛዝ አዘዘ። ጌታ ሆይ ይህ ሕዝብ አለ እግዚአብሔር ከብቶቻችሁ ውሃ እንዳይጠጡ ብሎ ጾም ጸሎትን አወጀ። በምድሪቱ ላይ በእንስሳ ላይ ሳይቀር ታወጀ። ጌታ ሆይ አንተም በነነዌ የመጣውን ቁጣ መለስክ፣ ራራክ፣ ሰማክ። እግዚአብሔር እኔ ዛሬ ስለ ኢትዮጵያ፣ ስለ ምድሬ፣ ስለ ኤርትራ እግዚአብሔር ሆይ በልጅ በኢየሱስ ስም ጸልያለሁ። ጌታ ኢየሱስ እባክህ ጌታ ሆይ ስለ ገዢዎች ጸልያለሁ። ጌታ ሆይ አንተ የምህረት የይቅርታ አምላክ ነህ። በእውነት ይቅር የምትል አምላክ ነህ። እግዚአብሔር ሁሉን ትችላለህ፣ መመለስ ትችላለህ፣ እርቅ ማድረግ ትችላለህ። ጌታ ሆይ እባክህ ኢየሱስ የእግዚአብሔር ልጅ መንፈስ ቅዱስ በምድራችን በኢትዮጵያ ጣልቃ ገብተህ እቺ የመጣችዋን ጥቂቷን ጨለማ እንድታሳልፍ በኢየሱስ ስም ጸልያለሁ። ወገኖቼ ጨለማ አለ፣ ያየሁኝ ነው ያለሁት። እግዚአብሔር አምላክ ተናግሮኛል። እግዚአብሔር አንተ አይሾፍብህም፣ አንተ አይቀለድብህም። ጌታ ሆይ ይህ ሕዝብ ጌታ ሆይ እባክህን መልሰው ጌታ ሆይ ፍርድ እንዳይሆንብን እግዚአብሔር አንተም ባለመስማታችን ብዙ ነፍስ እንዳያልቅ ደም ብዙ ደም እንዳይፈስ እግዚአብሔር አሁን ከሆነው በላይ፣ አሁን ከጠፋው በላይ እንዳይጠፋ እግዚአብሔር እባክህ ልጅህን ኢየሱስ ክርስቶስን ዛሬ እንጠራለን በምድራችን በኢትዮጵያ። ጌታ ሆይ፣ እኛ አቅማችን ያንተን ስም መጥራት ነው። እግዚአብሔር በኢየሱስ ስም እንድትራራልን፣ እንድትማልድልን፣ እግዚአብሔር ይቅር እንድትለን፣ ይሄ ህዝብ ጌታ ሆይ እውቀት ከማጣት ጌታ ሆይ የጠፋ ህዝቦች እንዳንሆን ጌታ ሆይ እንድታነቃን፣ ምሕረትህ በእኛና በህዝቡ ላይ በኢትዮጵያ ላይ እንዲመጣ በኢየሱስ ስም ጸልያለሁ። ግን በእውነት ነግራችኋለሁ፣ በጣም የሚያስደነግጥ ጆሮአችሁን ጭው የሚያደርግ ነገር ይሄ ህዝብ ይሰማል ይለኛል እግዚአብሔር። የሚያሾፍ ካለ ያሹፍ፣ የሚቀልድ ካለ ይቀልድ፣ እንደፈለጋቸው መብቱ ነው። ማንም ሰው የሚሰማ ካለ ደግሞ ያመልጣል። የሚሰማ ካለ ከሚመጣው ቁጣ ያመልጣል። የሚፈራ በእግዚአብሔር ፊት የሚወድቅ ሰው ከቁጣው ማምለጥ ይችላል። አለዚያ ግን ብዙዎቹ ሰዎች ከቁጣው እንደማያመልጡ እግዚአብሔር ተናግሮኛል። ያው ልፍስፍስ ነቢያቶች ስለሆን ነው፣ ትክክለኛውን ስለማንናገር። ለዚህ ነው ብዙ ምድሪቷ ላይ ነገር እየተበላሸ ያለው። እግዚአብሔር ልጅ ኢየሱስ፣ እግዚአብሔር ምሕረት እኔና እናንተን ያገኘን፣ ምድራችንን ያገኝ። ጨለማ አለ፣ የምትደነቁበት የሚያስደነግጥ ድምፅ ነው ብዙዎቻችን የምንሰማው ነው የሚለኝ እግዚአብሔር። ጆሮአችንን ጭው የሚያደርግ፣ ማመን የሚያቅተንን ነገር እንዴት ሆነ የሚያስብል ነገር ኢትዮጵያ ላይ ሲሰማ ያለው። ጸልዩ ለኢትዮጵያ፣ ኤርትራውያኖች ጸልዩ ለሀገራችሁ። እግዚአብሔር ከተመለሱ እመለሳለሁ ብሎኛል። ካልተመለሱ ግን በፍርድ በሰይፍ እግዚአብሔር ሲወጣ አያለው ወገኖቼ። እነዚህን ወራቶች እግዚአብሔር እንዲቆጣጠራቸው፣ እግዚአብሔር አምላክ ጣልቃ እንዲገባ እንድትጸልዩ የጌታ መንፈስ ተናግሮኛል። እግዚአብሔር ተናግሮኛል። እግዚአብሔር ተናግሮኛል። እግዚአብሔር በፊቱ ከወደቅን፣ በእግዚአብሔር ፊት ከማለድን እግዚአብሔር የምሕረት አምላክ ነው። ጌታ ኢየሱስ ክርስቶስ ይቅር ይላል። እግዚአብሔር ይቅር ይለናል። በእውነት እውነት ጨለማ አየው በራእይ። ብዙ ሰዎች መሄጃ አጥተው ሲሯሯጡ አየሁኝ። የሚገቡበት አጥተው ብዙዎች ሲሮጡ ነው ያየሁት። ምንድን ነው ስለው እግዚአብሔር የሕዝብ ፊቴን አይፈልግም፣ አይማልድም፣ እኔን አይጠራኝም አለኝ እግዚአብሔር። በፊቴ ከወደቁ፣ ከማለዱ፣ ከሚመጣው ከክፉ ሀሳብ፣ ከክፉ ዕቅድ እግዚአብሔር አስመልጣለሁ አለኝ ጌታ። ጨለማዋ ትንሽ ናት፣ ግን ትልቅ የእግዚአብሔር ብርሃን ደግሞ አለ። ትልቅ የእግዚአብሔር ተስፋ አለ። እግዚአብሔር ሕዝቡ ይመለስ ብሎኛል ጌታ። እንደዚህ ነው ወጥተሽ ተናገሪ ያለኝ። ኢየሱስ ጌታ ነው። ግን እግዚአብሔር ተናግሮኛል ወገኖቼ። በእግዚአብሔር ፊት ከማለድን፣ ፊቱን ከፈለግን የጨለማ ያልፋል። አትቀልዱ፣ አታሹፉ። ግን ምናየው ነገር አለ። ቅርብ ቀን መቼ አላቅ፣ ነገ ተነጎዲያ ከዛ በኋላ አላቅ። እግዚአብሔር የሚያስመልጠውን ሲያስመልጣ ያለው ትንሽ የምታስፈራ ጨለማ አለ። እግዚአብሔር ግን በምድሪቱ ላይ እግዚአብሔር ያልፋል። እግዚአብሔር በቃ እንዲለን በእግዚአብሔር ፊት እንማልድ። እግዚአብሔር ይቅር እንዲለን በእግዚአብሔር ፊት እንማልድ። የቤተ ክርስቲያን ሰዎች በእግዚአብሔር ፊት ጸልዩ፣ ጹሙ፣ ጾምን አውጁ። እግዚአብሔር ምድራችንን ኢትዮጵያን ከክፉ ደም ከሚያፈስሰው ክፉ ነገር እግዚአብሔር ያስመልጠናል። መጽሐፍ ቅዱስ ሲናገር ከተማን በደም ለሚሰራ ከተማንም በኃጢአት ለሚመሰርት ወየውልኝ ይላል። እግዚአብሔር ቃል ዕንባቆም ላይ ሲናገር፣ ዕንባቆም ምዕራፍ 1 ቁጥር 9 ላይ ሲናገር እንደዚህ ይላል፣ ወየውልኝ ይላል። ቁጥር 12 ላይ ከተማን በደም ለሚመሰርት ከተማን በኃጢአት ለሚመሰርት ወየውልኝ ይላል። የእግዚአብሔር ቃል ሲናገር በደም ለሚመሰርት ወየውልኝ ይላል እግዚአብሔር ቃል። ዕንባቆም ምዕራፍ 1 ቁጥር 11 12ን ሄዳችሁ አንብቡ። ከተማን በደም ለሚሰራ ከተማንም በኃጢአት ለሚመሰርት ወየውልኝ ይላል እግዚአብሔር። ወየው ይላል እግዚአብሔር። በደም ለሚመሰርት ወየው ይላል። እዚህ ሁላችሁም ባላችሁበት ስፍራ share አድርጉት ለብዙ ሰዎች እንዲደርስ። I think share አድርጉት፣ like አድርጉ፣ comment ስታረጉ I think ለህዝቡ እንዲደርስ ይሆናል መልእክቶቼ። እግዚአብሔር ጨለማ አለ ብሎኛል። እግዚአብሔር ይችን ጨለማ ያሳልፈናል። በራእይ ነው ያየሁት። በእውነት ጌታ በሚያውቀው በጣም ብዙ ሰው ሲሯሯጥ፣ በጣም ብዙ ሰው፣ ብዙ ሰው እና አሁን አልነግራችሁም የት ምን ምን ቦታ ላይ እንደጨለመ ሁሉ ሳይ ነበርና ከባድ ነገር አይቻለሁ። አሁን ስለማልናገር ነው። ግን ሁሉም ሰው በንስሐ በእግዚአብሔር ፊት ከወደቀ እግዚአብሔር ይቅር የሚል አምላክ ነው። እግዚአብሔር እንደኔና እንደናንተ ክፉ ወይ ጠማማ አይደለም። እግዚአብሔር የምህረት አምላክ ነው። እግዚአብሔር ይቅር የሚል አምላክ ነው። ሁሉም ማንም ሰው በእግዚአብሔር ፊት፣ እግዚአብሔር ፊት መውደቃችንን ነው እግዚአብሔር የሚፈልገው፣ መመለሳችንን ነው፣ ከክፉ መንገዳችን መመለሳችንን ነው የሚፈልገው እንጂ እንደኔና እንደናንተ ፍርድን አያወጣም፣ አይጨክንም። እግዚአብሔር የምህረት አምላክ ነው፣ ይራራል። እግዚአብሔር ሁሉም እንደየስራው ይፈረዳል። የኔ ወንድም፣ እግዚአብሔር ለሁሉም እንደ ስራው ይፈርዳል። በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አንተ እግዚአብሔር ነህ፣ ስምህም እግዚአብሔር ነው። ጌታ ሆይ፣ ምድራችንን ኢትዮጵያንና ሕዝቧን እንድታስብ ጌታ ሆይ፣ በኢየሱስ ክርስቶስ ስምና ስልጣን ከመጣባት ከጦር ወሬ ምድሪቱን እንድትታደግ በክርስቶስ ደም ጸለይኩ። እግዚአብሔር ሆይ፣ ኃጢአት በደላችን መተላለፋችንን ይቅር በለን ጌታ ሆይ። እኛ የምናምነው የምናውቀው አንተን ነን ጌታ ሆይ። በቃ በለን በእውነት ጌታ ኢየሱስ። ይሄ ሕዝብ ጌታ ሆይ ግራና ቀኙን የማያውቅ ሕዝብ ስለሆነ ምሕረት ለዚህ ሕዝብ እንዲዘረጋለት በጌታ በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ፣ ማስተዋልን ጥበብን ስጣቸው እግዚአብሔር ሆይ። እግዚአብሔር ሁሉንም አይቷል። የኔ ወንድም፣ ሁሉንም እግዚአብሔር አይተዋል። የማያየው የማያውቀው ታሪክ የለውም። እግዚአብሔር ፊት ወገኖቼ የተሰወረ ነገር የለም። ከሰው ልትሰወሩ፣ ከሰው ልንሰወር እንችላለን። ከእግዚአብሔር ግን አንሰወርም። በእግዚአብሔር ፊት ማንም መሰወር አይችልም። ስለዚህ ወገኖቼ ጸልዩ። ከሚዲያ ያለፈ እግዚአብሔር በእግዚአብሔር ፊት እንድንጸውም እንድንጸልይ እግዚአብሔር እንዲያግዘን በኢየሱስ ስም አሳስባችኋል። እኔ ያየሁትን ተናግሬያለሁ። ሁሉ ነገር አይነገርም። እግዚአብሔር የሚናገረው ሁሉ ቢነገር ሰውን እንዲረበሽ ማድረግ ነው። እዚህ እግዚአብሔር በምድራችን በኢትዮጵያ እግዚአብሔር ጣልቃ ይግባ፣ በኤርትራያን ጣልቃ ይግባ። እግዚአብሔር ከክፉ ነገር እግዚአብሔር ይሰውረን። ኢየሱስ ስሙ ይባረክ። እግዚአብሔር ለምድሪቱ አለ። እግዚአብሔር ሁሉን ያውቃል። የሚሆነውን በምድሪቷ ላይ ያለውን ነገር ያውቃል። ከእግዚአብሔር የተሰወረ ከእግዚአብሔር የተከለለ ነገር የለም። እግዚአብሔር ሁሉን ያውቃል። እኔ ግን ዛሬ እንደ መልእክተኛ እግዚአብሔር ያየሁት ራእይ ጨለማ አይቻለሁ። ትንሽ ጨለማ። በእግዚአብሔር ፊት እንድትጸልዩ ነግሬያችኋለሁ። ሁላችሁም በእግዚአብሔር ፊት አንድ ደቂቃ ቢሆን ምድራችሁን ኢትዮጵያን አስባችሁ እንድትጸልዩ በጌታ በኢየሱስ ክርስቶስ ስም አሳስባችኋለሁኝ። ሁላችሁም share እና like comment አድርጉ። የእግዚአብሔር ስም የተባረከ ይሁን። እንግዲህ ጌታ ኢየሱስ ይባርካችሁ። በነገር ሁሉ ተከናወኑ፣ ክፉ አይንካችሁ። ምድራችንን ኢትዮጵያን በደሙ ይሸፍናት። እግዚአብሔር ያስመልጥ። አይምሮ ልብ ይስጣቸው። ለየትኞቹም ዛሬ ለተነሱ ለየትኞቹም ሰዎች እግዚአብሔር ልብ ይስጣቸው። እግዚአብሔር አምላክ ጣልቃ ይግባላችሁ። እግዚአብሔር ይባርካችሁ። ሻሎም ቅዱሳን፣ share አድርጉ። እግዚአብሔር ይባርካችሁ። እግዚአብሔር ያለኝን ነው ያስተላለፍኩት። እግዚአብሔር የሚለውን ድምፁን ያየሁትን ነገር አይቻለሁ። በእውነት ደግሞ አይቼ ሲሆን አይቻለሁ። እዚህ ጌታ መልካም ነው። ጌታ ኢየሱስ ክርስቶስ ይመጣል። አሁን ጌታ የሚመጣበት ዘመን ነው።
በወንጌል አላፍርም ብሎ ጳውሎስ የተናገረው የወንጌልን ኃይል ስለሚያውቅ፣ ወንጌል ያለ ዋስትና ያወጣል። ወንጌል የተዘጋውን ይከፍታል። ወንጌል እኩለ ሌሊት ጠባቂዎችን እንደ ሞተ ሰው አስተኝቶ ጴጥሮስን እጁን ይዞ ነው የወጣው። እስኪ አንድ ሰው አሜን ይበል። በወንጌል አላፍርም፣ በወንጌል አላፍርም። ለ100 ዓመት፣ ለ200 ዓመት፣ ለ1000 ዓመት ሳይነካ የኖረ አካባቢ ነው። እንዴት ገብቶ ሰበከ? ኃይል የታጠቀ ትውልድ ይመጣል። ኃይል የለበሰ ትውልድ ይመጣል። ኃይል የሚናገር ትውልድ ይመጣል። በኃይል የሚያምን ትውልድ ይመጣል። ኃይልን እንደ ጋሻ የያዘ፣ ኃይልን እንደ ቀበቶ የታጠቀ፣ ኃይልን እንደ ጫማ ያጠለቀ፣ ኃይልን እንደ ልብስ የለበሰ ትውልድ፣ እሱ ውስጥ አንድ ሰው ይታየኛል። በዚህ ትውልድ መካከል እኔም አለሁ የሚል ሰው፣ በዚህ ትውልድ መካከል እኔም አለሁ የሚል ሰው። እዬ እዬ! ስለ ክርስቶስ ከመመስከራችሁ በፊት ክርስቶስ ራሱ ማን ነው የሚለውን ለይቶ ማወቅ በጣም አስፈላጊ ነው። ወንጌል እንዲህ ነው ከማለታችሁ በፊት ስለ ወንጌል በትክክል መረዳት ያስፈልጋል። የወንጌል የመጀመሪያው ስራ ካንተ ውስጥ ፍርሃትን ይነቅላል። ኢየሱስ የገባው ሰው ሰይፍ እያየ ሐሳቡን አይቀይርም። እሳት እየነደደ ጨምሮ ይመሰክራል። ከእስር ቤት ወጥቶ የባሰ ምስክርነት ይናገራል። ኧረ በለው! እነ ጴጥሮስ በጣም በሚያስደነግጥ ማስጠንቀቂያ ከሸንጎ ወጡና 24 ሰዓት ባልሞላ ጊዜ እንዳታደርጉ በተባሉበት ስራ ላይ ተሰማርተው ተገኙ። አድርጋችሁ መገኘት አይደለም፣ ለማድረግ ማሰብ በዚህ ልክ ያስቀጣል የሚል አደገኛ ማስጠንቀቂያ እንደ ውሃ ጠጥቶ ከወጡ በኋላ እዛው ከእስር ቤት እንደወጡ ይሰብካል። ኢየሱስ ተነስቷል። እናንተ የገደላችሁት፣ እናንተ የሰቀላችሁት፣ በወንጌል አላፍርም። Normal ዘመን ላይ በወንጌል አላፍርም ብሎ ቢናገር normal ነው።
በወንጌል አላፍርም ብሎ ጳውሎስ የተናገረበት አንደኛው ክፍለ ዘመን በሺዎች የሚቆጠሩ ክርስቲያኖች ከሚኖሩበት ከርስታቸው ላይ በሚፈናቀሉበት ዘመን፣ ገበያ መሃል ክርስቲያን የሆነ ሰው በሚሸማቀቅበት ዘመን፣ ማንም ደፍሮ ፊት ለፊት ቆሞ እኔ ክርስቲያን ነኝ በማይልበት ዘመን፣ ሰው ምንድነው ሃይማኖት ሲባል እንዲህ ብሎ ብቻ በሚያልፍበት፣ ጳውሎስ ግን እንደዚህ ይላል፣ እኔ በክርስቶስ የሆንኩ ክርስቲያን ነኝ። በአይሁድም መካከል ይሁን በአሕዛብ መካከል እኔ የክርስቶስ ነኝ ብሎ መናገር በጣም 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 በሚያስቀጣበት፣ officially ላያስቀጣ ይችላል። እንደዚህ ስለተናገርክ ብቻ ደንቡ ባይፈቅድም ሕጉን ጥሶ የሚቀጡ ሰዎች ባሉበት ዘመን፣ physically ስታዩት በጣም አይን የማይሞላ በጣም ደካማ የሆነ ሰው ነው ጳውሎስ physically calculate ስታደርጉት። ንግግሮቹ ግን ከአለት በላይ ይከብዳሉ። ጳውሎስ ከተናገረ ተሸክመህ መቆም አትችልም። እንዲህ ነው የምትለው። ሃይማኖት መሪዎች ሁሉ እንዲህ ይላሉ። የሚናገረው እኮ ይህችን ነው የሚያክል፣ የሚያወራው ቃል ግን በጣም ክብደት ስላለው መሸከም አይችሉም። ኧረ አሜን። መንፈሳዊ ላልሆነ ሰው የጳውሎስ ንግግር በጣም ለመረዳት የሚያስቸግር ነው። መንፈሳዊ የሆነ ሰው ግን የጳውሎስን ንግግር በቀላሉ ይረዳል። እሱም simple ነው፣ መልእክቶቹም simple ናቸው። የሚከብደው ለማያምን ሰው፣ በጨለማ ውስጥ ላለው ሰው የጳውሎስ ንግግር በጣም ከባድ ነው። ያልተቀላቀለ መልእክት power አለ። ልክ እንደዚህ ነጭ የሆነ ስለ ክርስቶስ ብቻ የሚያወራ መልእክት ጉልበት አለው። ወንጌል ተራ የሆነ ወሬ ሳይሆን ለማዳን የሚያበቃ የእግዚአብሔር ኃይል ነው። የሚያድን የእግዚአብሔር ኃይል አለ ወንጌል ውስጥ። እውነተኛ ወንጌል የሚገኘው በመጽሐፍ ቅዱስ ውስጥ ብቻ ነው። ለቃቅመን አምጥተን አንሰብክም። ከዶሮ መጽሐፍ አንሰብክም። ከድመት መጽሐፍ አንሰብክም። ወንጌል የሚገኘው በመጽሐፍ ቅዱስ ውስጥ ነው። ጀርባው ምን ይላል? መጽሐፍ ቅዱስ። መጽሐፍ ቅዱስ ውስጥ ነው ወንጌል ያለው። የከፈትከው መጽሐፍ ቅዱስ ከሆነ ስለ ጋብርኤል መስበክ አትችልም። የከፈትከው መጽሐፍ ቅዱስ ከሆነ ስለ ቅዱሳን መስበክ አትችልም። የከፈታችሁት ትክክለኛው መጽሐፍ ከሆነ ስለ ሌሎች ገድላ ገድል መስበክ አትችሉም። መጽሐፍ ቅዱስ ሲከፈት የሚታየው ኢየሱስ ነው። የፈራና የደነገጠ ወደ ኋላ ይመለስ። የታጠቀ ጥቂት ሰራዊት ከኔ ጋር አሜን ብሎ ይውጣ። ለቀቅ አርጋችሁ አሜን በሉ። ዘፍጥረት ምዕራፍ 1ን ክፈት፣ ስለ ኢየሱስ ያወራል። ከማቴዎስ ወንጌል ምዕራፍ 1 አይደለም ኢየሱስ የሚጀምረው። አመንክም አላመንክም ኢየሱስ አልፋና ኦሜጋ ነው። የመጀመሪያውም የመጨረሻውም እኔ ነኝ ያለ አምላክ ነው። እግዚአብሔር ካለው ቀን ውጭ ትልቁ ሲኖ የቻይናው በላይ ቢሄድ ቀና ብለህ ሲኖ ነው እንደትላለህ። ከሄደ ሲኖ ነው ከጎማ ውስጥ ወጥተህ እኮ ማንን ነው የምትፈሩት? ምን ነው የምትፈራው? እንጀራ ከሆነ ጠንቋይ እየበላ ነው ካንተ የተሻለው። እንጀራ ይጎላል ብለህ ነው በዙሪያ ላሉ ሰዎች ስለ ኢየሱስ በድፍረት ማትመሰክረው? ዞር ብለህ መስክር፣ ብድግ ብለህ አውጅ። የሚመጣ ካለ ተቀበል።
ይሄ ነው ትክክለኛ ወንጌልና ኮንፈረንስ። በቃ ለጥሩ ለጥሩ ነገር ነው የተሰበሰቡት፣ ውጤት ላለው ነገር። እና የወላይታ አካባቢ ወንድምና እህቶቻችን ለአዶናይ ያደረጉት አቀባበል በጣም ነው ደስ ያለኝ። በቃ የተጨባጭ ለውጥ ነው። ልጁ ከሊስትሮነት አንስቶ ልብሳቸውን አልብሶ፣ አብልቶ፣ አጠጥቶ፣ መክሮ በቃ ይኸው አሁን 100 ምናምን ሺህ ደርሰዋል follower። ህይወታቸውን ለውጦ ይዞ ሄደ። እዛ ሄዶ በሌሎች ልጆች ላይ የሚፈጥረው መነቃቃት አስቡት። ይሄ ነው ሰው ማገዝ ማለት። በቃ ከኪሳቸው ገንዘብ አልወሰደም። ያደረገው ምንድን ነው? እውቅናውን ተጠቅሞ አግዟቸዋል። በቃ እገዛው ደግሞ ውጤት አምጥቷል። ስለዚህ ሄዶ አሁን እዛ የሰበሰቡት ከነሱ ብር ሊሰበስብ አይደለም። እስቲ ጣል ጣል አድርጉ ለእግዚአብሔር ቤት ስራ ምናምን አይደለም። በቃ ከሜዳ አንስቶ ልጆቹን ለውጧቸዋል። በሌሎች ልጆች ላይ ደግሞ ለውጥ ያመጣል፣ ያ መነቃቃት ያመጣል። ይሄኛው ሃይማኖት ምንድን ነው የሚያደርገው? አምጣ እንደገና እንዲሰጥህ ጸልይልሃለሁ። እስቲ ጣል ጣል አድርጉ ዝሩ ይዘራባችኋል ብሎ የድሃውን ህብረተሰብ ማህበረሰብ ብር ዝርፍ አድርገው ነው የሚሄዱት። የሚቀርላቸው ምንድነው? እነሱ ሞቅ ባለ speaker መዝሙር ይጨፍራሉ፣ ልልልልል ምናምን ይላሉ። ከዛ ምንም ነገር የለም፣ ወፍ የለም።
እነሱ ከህዝቡ ኪስ ይወስዳሉ፣ ለእናንተ ደግሞ እግዚአብሔር ይሰጣችኋል ይሏቸዋል። በጭራሽ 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 በእንደዚህ አይነት ድንዛዜ ደግመን መጠመድ የለብንም። ዛሬ በእያንዳንዷ ቀን የምንጥላት ቃል ነገ ከነገ ወዲያ ፍሬ አፍርታ በዝታ በሁሉ ስለሚሆን በጣም እርግጠኛ ነኝ። በዚህ በአካል እኛም መኖር አይጠበቅብንም። ይሄ አፈር ወደ አፈር እንኳን ቢመለስ ፍሬውን ቀጣዩ ትውልድ ይበላል። እና ልጁ በተጨባጭ ለውጧቸዋል። ለሌሎች ልጆች ደግሞ ሄዶ አርአያ አድርጎ አሳያቸው። ስለዚህ ሌሎች ልጆች የጥሩ የመነቃቃት ሞራል ስሜት ውስጥ ይገባሉ፣ ይሰራሉ ወደ ለውጥ ምናምን እንጂ እዚህ ምናምን ከለማ የሚመጣ ነገር የለም። እና አዶናይ አንደኛ ልጅ ነው በጣም።
እንግዲህ ስለ ንጥቀት እንድናገር በጣም የሚረዱኝን ሁለት ክፍሎች እንዳነብ እድል ይሰጠኝና ከዛ በኋላ ስለ ንጥቀት የተወሰነ ነገር እናገራለሁ። በቀዳሚነት የምናገረው በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ ያለውን ክፍል ነው። እንዲህ ይላል። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዛት በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። ይሄ የመጀመሪያው ታዋቂው ተወዳጁ ስለ ንጥቀት የሚናገር ክፍል ነው። ግን ሐሳቤን ሙሉ እንዲያደርግልኝ ሁለተኛውን ጥቅስ አነሳለሁ። ሁለቱንም አላብራራም። ወደ ጠየቁት ጥያቄ ነው የምሄደው። እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 15 ላይ ከቁጥር 51 እስከ 54 ያለውን አነባለሁ። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም። ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታን የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተውም የማይሞተው ሊለብስ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህ የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ይላል። ክብር ለእግዚአብሔር ይሁን። እንግዲህ እንዳልኩት እነዚህን ሁለት ክፍሎች አላብራራም። ክፍሎቹ ራሱ የተብራሩ ናቸው፣ ግን በተወሰነ መልኩ እናገራለሁ። እንግዲህ ንጥቀት ስንል ምን ማለታችን ነው? ዓለም አቀፋዊቷ ቤተክርስቲያን በተለወጠ አካል ጌታን ለመቀበል በድንገት የምትወሰድበት ክስተት እሱ ምን ይባላል? ንጥቀት ይባላል ማለት ነው። ዓለም አቀፋዊቷ ቤተክርስቲያን ስንል ምን ማለታችን ነው? ዓለም አቀፋዊቷ ቤተክርስቲያን ስንል አሁን በየትኛውም ቦታ የሚኖሩ አማኞችን፣ በአጸደ ስጋ ያሉትን ማለት ነው፣ እና በሕይወት ያሉትን አማኞችን በሙሉ፣ ደግሞ በየትኛውም ጊዜ የኖሩትን፣ በጌታ አምነው ያንቀላፉትን፣ አሁን በመቃብር ያሉትን ሁሉ ማለታችን፣ እነሱን ሁሉ ባካተተ መልኩ በዚህ መሰረት ጌታ ኢየሱስ ክርስቶስ ከሰማይ ሲመጣ ኢየሱስን በአየር ላይ ለመቀበል ወደ ተወሰነ የሰማይ ክልል የሚደረግ ጉዞ ንጥቀት ተብሎ ይጠራል ማለት ነው። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይል በብዙ ክብር በሰማይ ደመና ሲመጣ ያዩታል ይላል። ይሄ በዳግም ምጽአት ኢየሱስ ሲመጣ በግልጽ ዓለም ሁሉ እያየው፣ የወጉት ሁሉ እያዩ እንደሚል ሁሉ እያዩ ኢየሱስ ተመልሶ የሚመጣበት፣ ከቅዱሳን ሁሉ ጋር የሚመጣበት እሱ ዳግም ምጽአት ይባላል። በነገራችን ላይ ዳግም ምጽአት ማለት የድነት ታሪክ ፍጻሜ ማለት ነው። ደህንነታችን በእርግጥ ተፈጽሟል፣ ግን ሁሉ በተራ ይሆናል እንደሚል የፍጥረት ታሪክ አለ፣ የውድቀት ታሪክ አለ፣ የመዋጀት ታሪክ አለ፣ ደግሞ የፍጻሜ ታሪክ አለ። እና ዳግም ምጽአት ስንል የድነት ታሪክ ፍጻሜ መደምደሚያ ማለት ነው። እና ይሄንን ነው። የንጥቀት ግን የቤተ ክርስቲያን ዘመን ፍጻሜ ነው የሚሆነው። የዓለም ታሪክ ፍጻሜ ሳይሆን የቤተ ክርስቲያን ዘመን ምንድነው? ፍጻሜ ነው የሚሆነው። እና በንጥቀትና በዳግም ምጽአት መካከል ያለው ልዩነት አንዱ ይሄ ነው። በንጥቀት ጊዜ ጌታ ኢየሱስ ክርስቶስ በስውር ነው፣ ማንም አያውም። የእሱ የሆኑትን ብቻ መጥቶ የሚወስድበት ነው የሚሆነው እና በጣም ከባድ ሽብር ነው የሚሆነው። አሁን ይሄ ነው የሚሆነው። ምንድን ነው ሲባል ብዙ አማኞች በሱ የሚያምኑት ሁሉ የሚወሰዱበት፣ ባል ከሚስት ባልና ሚስት የሚለያዩበት፣ ልጆች የሚለያዩበት፣ ብዙ ሰዎች የሚጠፉበት ይሆናልና አደገኛ፣ አስፈሪ፣ አስደንጋጭ፣ በዓለም ላይ ታይቶ ተሰምቶ የማያውቅ ዜና ነው። የዓለም ሁሉ መነጋገሪያ ዜና የሚሆነው ይሄ ክስተት ነው ብዬ አምናለሁ። ይህ ቤተክርስቲያን የምትነጠቅበት ዋናው ምክንያት ብዙ ምክንያቶች ማቅረብ ይቻላል። ቤተክርስቲያን ዋናው የምትነጠቅበት ምክንያት ሰርጓ በሰማይ ስለሆነ፣